ሰላም ጤና ይስጥልኝ ውድ ተመልካቾች፣ እንደምን ቆይታችኋል? በዛሬው የቪዲዮ ክፍል ላይ ባለፈው ዚምባብዌ ወጣትን አስመልክቶ በሰራሁት ቪዲዮ ላይ አንዳንድ አስተያየቶችን አስቀምጣችሁልኛል ማለት ነው። እሱን አስመልክቶና አንዳንድ ጠቃሚ ሀሳቦችን ጨምረንበት በዛሬው የቪዲዮ ክፍል ላይ የምንመለከተው ይሆናል ማለት ነው። ሁላችሁም የጻፋችሁትን comment ተመልክቼዋለሁ። አብዛኞቹ ግን technical comment ኦች አይደሉም። ሁለት ሰዎች ግን energy harvesting ን አስመልክቶ technical comment ሰጥተውኛል። የቪዲዮ link ም share አድርገውኛል ማለት ነው። Energy harvesting ን ስንመለከት አሁን ላይ አሳሳቢ ደረጃ ላይ በደረሰው global warming ወይም የዓለም አቀፍ የሙቀት መጨመር የተነሳ የተፈጠረ አዲስ የሳይንስና የቴክኖሎጂ የትኩረት አቅጣጫ ነው። ዓላማው ምንድነው? በአካባቢያችን የሚገኙ አማራጭ የጉልበት ምንጮችን በመጠቀምና በማጠራቀም ለቤት ውስጥና ለግል ጥቅም የሚውል ቴክኖሎጂዎችን በማበልጸግ ዓለማችን ከገባችበት የ global warming ወይም ዓለም አቀፍ የመጠነ ሙቀት መጨመር ቀውስ ማውጣት ነው ማለት። እዚህ ጋር ልብ ሊባል የሚገባው energy harvesting አዲስ የሳይንስና የቴክኖሎጂ የትኩረት አቅጣጫ ነው እንጂ አዲስ የሳይንስ ግኝት አይደለም ማለት ነው። Solar panel የሚሰራበት በ energy harvesting photoelectric effect በሚለው principle መሰረት ነው። ታዲያ እዚህ ላይ energy harvest የምናደርገው በዋናነት ultraviolet light radiation ላይ እና visible light spectrum ላይ ነው። Radio frequency በጣም ትንሽ energy density ስላለው በጣም small current፣ signal current እንደሚያመነጭ የተደረሰበት እውነታ ነው ማለት ነው። ይህ ማለት ታዲያ ምን ማለት ነው? በቀላል አገላለጽ በጣም አነስተኛ ንፋስ ቅጠልን እንደምታንቀሳቅስ አይነት effect ነው የሚያሳየው ማለት ነው እንጂ industrial level የሚሆን current ን አያመነጭም ማለት ነው። ታዲያ ማክስዌል ቻካምቡስቶ ይህንን የ radio frequency ን ተጠቅሞ የነበረውን እውቀት አሻሽሎ ሰርቶ ከሆነስ የሚል እይታ ያላችሁ ሰዎች መጥታችኋል ነው። እዚህ አይነት ሀሳቦችን ለመቀበል አሁን ካለው የሳይንስ ነባራዊ ሁኔታ አዳጋች የሚያደርገው quantum physics quantum computer ን እየሰራ ያለበት መርህ የተመሰረተው በአልበርት አንስታይን the photoelectric effect በሚለውና
ብርሃን packet of energy አለው በሚለው ላይ ነው ማለት ነው።
ታዲያ ከዚህ አንጻር ስንመለከት ከ ultraviolet ወደታች ያሉት እስከ radio frequency ያሉት እነ infrared በጣም low energy density ነው ያላቸው ማለት ነው። ኤሌክትሮንን knock out አድርገው current ተፈጥሮ እንድትንቀሳቀስ ማድረግ የሚያስችል energy የላቸውም ማለት ነው። ትንሽ signal current እዛው vibrate የሚያደርግና ትንሽ effect የሚፈጥር signal current መፍጠር የሚችል እንዳለው still የተደረሰበት ጥናት ነው የ radio frequency ወይም የሬዲዮ ሞገድን ተጠቅመን industrial level የሆነ ኃይል ማመንጨት አንችልም የሚለውን በሚከተለው ምሳሌ መመልከት እንችላለን።
ማለት ነው።
ለምሳሌ ጎሚስታ ቤት ስንሄድ compressor የሚባለውን ማሽን እናገኛለን። የ compressor ማሽን እንግዲህ ትልቅ ሲሊንደር ያለው ሲሆን compressor የሚባለው ሞተር ሲነሳ የ air ሞለኪውሎችን አካባቢ ላይ ካለው suck እያደረገ ያመቃቸዋል ማለት ነው። ያንን ማድረግ ታዲያ የሚችለው ከ electrical source ወይም ከ voltage source ጋር connect ስናደርገው compressor የሚባለው ሞተር ይነሳና የ air ሞለኪውሎችን ከአካባቢው ላይ suck እያደረገ፣ compress እያደረገ እዛ ሲሊንደር ውስጥ አምቆ ያከማችልናል ማለት ነው። የሚነፋ ጎማ ሲመጣ ወይም የሚጸዳ ራዲያተር ሲመጣ የታመቀውን አየር hose በሚባለው pipe እየለቀቀ ትልልቅ ጎማዎችን መንፋት እንችላለን። ራዲያተር clean እናደርግበታለን። ጠቃሚ ስራ መስራት እንችላለን ማለት ነው። ታዲያ ያ compressor የ air ሞለኪውሎችን በአግባቡ ማመቅ እዛ ሲሊንደር ትልቅ የምንመለከተው ሲሊንደር ላይ በአግባቡ ማመቅ ካልቻለ ይህንን ስራ መስራት አይችልም ማለት ነው። በተመሳሳይ ሁኔታ charge ማድረግ ሲባል ልክ የ air ሞለኪውሎች compressor cylinder ውስጥ እንደሚታመቁት ሁሉ ኤሌክትሮኖችም ባትሪ ውስጥ ነው ማለት ነው ሄደው የሚታመቁት። ልክ ከላይ እንደገለጽኩት ምንም እንኳን የ air ሞለኪውሎች በሲሊንደሩ ዙሪያ ቢኖሩም compressor የሚባለው ሞተር ተነስቶ suck አድርጎ ካላመቃቸው ሄደው እዛ ሲሊንደር ውስጥ አይታመቁም ማለት ነው። በተመሳሳይ ሁኔታ ኤሌክትሮን ባትሪ የሚባለው ውስጥም ሄዳ የምትታመቀው ቮልቴጅ የሚባል force push ሲያረጋት ነው ማለት ነው። አለበለዚያ ኤሌክትሮን በባህሪዋ እርስ በርሷ የምትገፋፋ ናት። ምክንያቱም like charge repel each other ይባላል እና ኤሌክትሮን እርስ በርሷ የምትገፋፋ ስለሆነች normally ሄዳ አንድ ቦታ ላይ በራሷ ፍቃድ አትከማችም ማለት ነው። ምን ያስፈልጋል ማለት ነው? Push የሚያረጋት force ያስፈልጋል ማለት ነው። ያ የ force ስም ነው እንግዲህ ቮልቴጅ የሚባለው። Radio frequency ኤሌክትሮንን በበቂ ሁኔታ ልክ compressor አየርን እንደሚያመቀው radio frequency ን በበቂ ሁኔታ ኤሌክትሮንን push አድርጎ ባትሪ ውስጥ store እንድትሆን አያደርጋትም ማለት ነው። ለዚህ ነው industrial level የሆነ energy ን ከ radio frequency መሰብሰብ አይቻልም የተባለው ማለት ነው። ታዲያ እዚህ ጋር industrial level የሚሆን ኃይልን ማመንጨት አይችልም ስንል መኪናን ማንቀሳቀስ የሚችል ኃይል ማመንጨት አይችልም። ፍሪጅን ወይም air conditioning ን፣ በቤት ውስጥ የሚገኙ ትልልቅ እቃዎችን ማንቀሳቀስ የሚችል ኃይል ማመንጨት አይችልም። Only ማመንጨት የሚችለው radio frequency ለዲጂታል ሰዓቶችና ለ sensor ኦች ፍጆታ የሚውል ኃይልን ብቻ ነው የሚያመነጨው ማለት ነው። ከዚህ ውጭ ግን ውድ ተመልካቾች፣ አሁንም ቢሆን ግልጽ ሊሆንላቸው የሚገባው አንድ ነገር እንደነዚህ አይነት ቪዲዮዎችን ርዕስ አድርገን ዓላማ አድርገን ስንሰራ የግለሰቦችን ስራ ለመተቸትና ለማሳነስ ሳይሆን pseudo science ወይም የውሸት ሳይንስ አስተምህሮን ከማህበረሰባችን ለማውጣትና ማህበረሰባችን የእውነተኛ የሳይንስ አስተምህሮ፣ ሳይንስን መረዳት ማለት ተፈጥሮን መረዳት ስለሆነ ያንን ለማሳየትና በሌላ አቅጣጫ እውነታን እንዲመለከት ለማድረግ ያለመ ብቻ ነው ማለት ነው። በመጨረሻም ታዲያ ለዚህ ቪዲዮ መነሻ የሆነንና እጅግ አከራካሪ የሆነውን ማክስዌል ቻካምቡስቶ ዚምባብዌ ይህንን የኤሌክትሪክ የመኪና ፈጠራ እንዴት እንደሰራው ሲጠየቅ የመለሰው የሚከተለውን በማለት ነው።
I see visions, not when I'm sleeping, even when I'm awake like now, I can see things. So when God gave me the vision of the Greener Power Off Grid machine in 2003, like I said, I saw that I was in a clinic, in a rural clinic, people were dying. Then someone in the vision told me that people are dying because there is no medication to cure. This is a curable, it is a disease that can be cured. But the medication has to be in a refrigerator. But there is no electricity. That's how the vision came. So God started to guide me through the way on how to harness radio frequencies and convert it into pure energy. A number of people, if you go on YouTube, they try to experiment, but as you know, the radio frequencies, they are measured mainly nanovolts, very little, little microvolts to say. Yeah. So I met people that time. I was introduced to some scientists, one of the greatest scientists, I think, in Zimbabwe, who was educated in the United States of America, and he told me that it was very impossible. It was not something that I would pursue. I was heartbroken that time, but I felt in my spirit God telling me that, whom do you want to listen to? Do you want to listen to me or do you want to listen to people? So it was not making sense as far as it is concerned when we take science and match it. It was not making sense. But I decided to follow God and to listen to Him. Then we managed to overcome all the hurdles, and we are the first people in the world to have done that.
እንግዲህ ከላይ እንዳደመጣችሁት ወጣቱ ይህንን የፈጠራ ስራ ሲሰራ እግዚአብሔር በህልሙ እንዳሳየውና ቀን ቀን ራሱ ሰዎች ሲቃወሙ ፈጣሪ እኔ ያልኩህን ነው የምታምነው ወይስ ሰዎች ያሉህን ነው የምታምነው እያለ ሲነግረው እንደነበር ገልጿል ማለት ነው። ታዲያ እንደነዚህ አይነት ምልከታዎች ከሳይንስ perspective አንጻር ሲታዩ እርግጥም የሚያስተቹና ጥያቄ ውስጥ የሚገቡ ሆነው እናገኛቸዋለን ማለት ነው። ውድ ተመልካቾቼ፣ በምንሰራው የሳይንስ ቪዲዮ ላይ ያላችሁን አስተያየት ከታች ባለው comment መስጫ ሳጥን ላይ ብታስቀምጡልን የምንመለከተው ይሆናል ማለት ነው። እርግጥ ነው የሳይንስ ሀሳቦች አከራካሪ ናቸው። እናንተም የሚሰማችሁን ሀሳብና አስተያየት በ comment መስጫ ሳጥን ላይ አስቀምጡልን፣ እንመለከተዋለን። ጠቃሚ ሆኖ ስናገኘው ወደ እናንተ እናመጣዋለን ማለት ነው። በመጨረሻም ለዛሬ ይዤላችሁ የቀረብኩት የሳይንስ ቪዲዮ ከላይ የተመለከታችሁትን ይመስል ነበር። ለዚህ ቻናል አዲስ የሆናችሁ subscribe ብታደርጉ ሳምንታዊ የሳይንስ ቪዲዮዎች የሚደርሷችሁ ይሆናል። እናንተም እንደተለመደው like እና share በማድረግ በሳይንስ ላይ የምንሰራውን ቪዲዮ ያበረታቱ። ቸር ቆዩን፣ ቸር ሰንብቱ።